በወልቃይት በኩል የተከፈተው ውጊያ እንደቀጠለ ነው። ዛሬ ጠዋት ጀምሮም በሱዳን አቅጣጫ የተኩስ ድምፅ እየተሰማ ነው። መንግስት ውጊያውን አስመልክቶ መግለጫ ሰጥቷል። በመቀሌ ከተማ የአየር ድብደባ መፈጸሙ ተሰማ። የህወሓቱ ቃል አቀባይ አቶ ጌታቸው ረዳም ያስተላለፈው መልእክት አለ። ከሰሞኑን በኢትዮጵያ አየር ኃይል ተመታ የተባለው አውሮፕላንም ሱዳንን አስቆጥቷል። ሩሲያ የአውሮፓ ሀገራትን ያስጨነቀ ውሳኔ አሳልፋለች። በርካታ ቁጥር ያላቸው የቻይና ወታደሮችም ሩሲያ እየገቡ ነው። ክቡራን ተመልካቾች፣ እነዚህንና ሌሎችም በዕለቱ የተሰሙ መረጃዎችን ይዘናል። እስከ ፍጻሜው አብራችሁን ቆዩ። በመጀመሪያም ህወሓት በዋግ በወልቃይት አቅጣጫና በሱዳን ድንበር አካባቢ ጦርነት ከፍቷል ሲል መንግስት አስታወቀ። የመንግስት ኮሙኒኬሽን አገልግሎት ዛሬ ባወጣው መግለጫ ላይ መንግስት ለሰላም አማራጭ እድል ለመስጠት ሲል የህዝብ ማዕበል አስነስቶ ህፃናትን፣ ወጣቶችንና አረጋውያንን ለመማገድ የመጣውን የህወሓት ታጣቂ በምስራቅ አማራ በኩል በጀግንነት ሲከላከል ቆይቷል። ያለ ጦርነት መኖር የማይችለው ህወሓት በዋግ በወልቃይት አቅጣጫና በሱዳን ድንበር አካባቢ ወረራ ከፍቷል። ይህንን የህወሓት ወረራ ጀግና የመከላከያ ሰራዊት በተሟላ ዝግጅትና በጽኑ ቁመና እየተከላከለ ይገኛል። ህወሓት በምስራቅ አማራ በኩል በቆቦና አካባቢው የከፈተው ወረራ በጀግና የመከላከያ ሰራዊትና በደጀኑ ህዝብ ጠንካራ የመከላከል ብቃት የተነሳ ባሰበው ልክ አልሄደለትም። በዚህም ምክንያት ለሰላም የተሰጠውን ሁለንተናዊ አማራጭ አሽቀንጥሮ ጥሎም ወረራውን ወደ ሌሎች አካባቢዎች እያስፋፋ ይገኛል። በዚህም የትግራይ ኃይሎች አዳዲስ የጦር ግንባሮችን በምዕራብ በኩል የከፈቱት ብሏል። የኢትዮጵያ መንግስት በተለያዩ አቅጣጫዎች የተከፈቱበትን ጥቃቶች በጽናት እየተከላከለ አሁንም ለሰላም አማራጮች የዘረጋቸውን እጆች ዛሬም ድረስ አላጠፈም። ለሰላም የተዘረጋው እጅ በህወሓት እብሪታዊ ወረራ ምክንያት እንዳይታጠፍ ዓለም አቀፉ ማህበረሰብ የሚቻለውን እንዲያደርግ የኢትዮጵያ መንግስት አሁንም ያሳስባል ብሏል። ወገናችን የሆነው የትግራይ ህዝብም ይህንን የእብሪት ወረራ በማውገዝ ህወሓት ከሚያስከትልበት መከራ ራሱን ነፃ እንዲያወጣም ጥሪ እናቀርባለን ብሏል መንግስት በመግለጫው። በተጨማሪ ግንባሮች ጦርነት መከፈቱን በተመለከተም የትግራይ ኃይሎች እስካሁን ድረስ ያሉት ነገር ባይኖርም ዛሬ ጠዋት የህወሓት ከፍተኛ አመራር የሆኑት አቶ ጌታቸው ረዳ የጠቅላይ ሚኒስትር አብይ አህመድ መንግስት በርካታ ወታደሮችን ወደ ጎረቤት ሀገር ኤርትራ በመላክ ግጭቱን የበለጠ ዓለም አቀፍ እያደረገው ነው ሲሉ ከሰዋል። ቢቢሲ ያነጋገረው የሁመራ ከተማ ነዋሪም ከዛሬ ረቡዕ ንጋት ጀምሮም በሱዳን አቅጣጫ የተኩስ ድምፅ ሲሰማ እንደነበር ተናግሯል። የአማራ ኃይሎች ወልቃይት ጠገዴ፣ የትግራይ ኃይሎች ደግሞ ምዕራብ ትግራይ ብለው በሚጠሩት አካባቢ ሁለቱም ተፋላሚ ኃይሎች የተደራጀ ኃይላቸውን አስቀምጠው ተፋጠው እንደሚገኙ ይታመናል። በሌላ መረጃም በመቀሌ ከተማ የአየር ድብደባ መፈጸሙ ተነገረ። የህወሓቱ ቃል አቀባይ አቶ ጌታቸው ረዳም በትዊተር ገጻቸው እንዳስታወቁት በትግራይ ክልል መቀሌ ከተማ ትላንት እኩለ ሌሊት በሰው አልባ አውሮፕላን ድብደባ ተፈጽሟል ያሉ ሲሆን የድሮን ድብደባውም ወታደራዊ ኢላማ ሳይሆን መቀሌ ሆስፒታል ላይ ህጻናትንና ንጹሐንን ኢላማ ያደረገ ነው ብሏል። ድብደባው ያደረሰው ጉዳት ስለመኖሩ አለመኖሩ ግን ቃል አቀባዩ አልገለጹም። ሱዳን በካርቱም የሚገኙትን የኢትዮጵያ አምባሳደር ማብራሪያ እንዲሰጡ ጠራች። የኢትዮጵያ መከላከያ ሰራዊት ከፍተኛ አመራሮች ባሳለፍነው ሳምንት በሱዳን በኩል የኢትዮጵያን አየር ክልል በመጣስ በህወሓት ቁጥጥር ስር ወዳሉ የትግራይ ክልል እየበረረ የነበረ አውሮፕላን መምታቱን ተናግሮ ነበር። በካርቱም የኢትዮጵያ አምባሳደርን ይበልጣል አእምሮ ከሰሞኑ በካርቱም በሰጡት መግለጫ ላይ የኢትዮጵያ መከላከያ ሚኒስቴር ያወጣው መረጃ ትክክል መሆኑን ለሱዳን ብዙሃን መገናኛዎች አረጋግጧል ተብሏል። ይህንንም ተከትሎ የሱዳን የውጭ ጉዳይ ሚኒስቴር አምባሳደር ይበልጣል አእምሮን ለተጨማሪ ማብራሪያ መጥራቱን በካርቱም ያለው የአልአይን ዘጋቢ አረጋግጧል። በሱዳን ውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ዳይሬክተር አምባሳደር ፋድል አብድላሂ በካርቱም የኢትዮጵያ አምባሳደር የሱዳንን ስም አጥፍቷል ሲሉ ከሷል። ዳይሬክተሩ አክለውም አምባሳደር ይበልጣል ያልተገባ ነገር ለሱዳን ብዙሃን መገናኛዎች ተናግሯል። ንግግራቸውም የኢትዮጵያና ሱዳንን ዲፕሎማሲያዊ ግንኙነት ያበላሻል ብለዋል። በተለይም ሁለቱ ሀገራት ግንኙነታቸውን ለማስተካከል እየጣሩ ባለበት በአሁኑ ወቅት አምባሳደር ይበልጣል አእምሮ የተናገሩት ንግግር የሱዳንን ብሔራዊ ሕግ የሚጥስ ነውም ብለዋል ዳይሬክተሩ። ፈቃድ ሳያገኝ የኢትዮጵያን ድንበር ተሻግሮ በመግባቱ ተመቶ መውደቁ ከተነገረ በኋላም ተመሳሳይ በረራዎች ወደ ትግራይ ሲደረጉ መቆየታቸው የተለያዩ ወገኖች እየገለጹ ነው። ያለፈው ሳምንት ክስተት ይፋ ከመደረጉ ከቀናት በፊትም አዲስ አበባ ላይ ከወጣቶች ጋር ውይይት ያደረጉት ጠቅላይ ሚኒስትር አብይ አህመድ ከየት እንደሚነሱ ባይገልጹም ድብቅ በረራዎች ወደ ትግራይ ሲደረጉ እንደነበር መንግስት እንደሚያውቅ መናገራቸውን ብሔራዊ ቴሌቪዥን ዘግቧል።
በመጨረሻም የውጭ ዜና። ሩሲያ ወደ መካከለኛው አውሮፓ ሀገራት ጋዝ መላክ አቋረጠች። ከተጀመረ 6 ወራት ያለፈው የሩሲያ ዩክሬን ጦርነት አሁንም መልኩን ቀይሮ የኢኮኖሚ ጦርነቱ ቀጥሏል። አሜሪካና የአውሮፓ ህብረት በሩሲያ ዩክሬን ጦርነት ላይ በተለያዩ መንገድ በመሳተፍ ላይ ሲሆኑ በሩሲያ ላይ ከ6000 በላይ ማዕቀቦችን ጥለዋል። ሩሲያም የአጸፋ እርምጃ በመውሰድ ላይ ስትሆን ማዕቀቡ ለአውሮፓ ሀገራት የምታቀርበውን ጋዝ ሽያጭ ላይ እክል አስከትሏል። ይህንንም ተከትሎ 40% ለሚሆኑ የአውሮፓ ሀገራት ነዳጅ ስታቀርብ የነበረችው ሩሲያ በማዕቀቡ ምክንያት ለአውሮፓውያን ነዳጅ መላክ አለመቻሏን በተደጋጋሚ ገልጻለች። በነዳጅ እጥረት እየተፈተነ ያለው የአውሮፓ ህብረትም በሩሲያ ላይ የጣለውን ማዕቀብ እስከ ማላላት ቢደርስም ሞስኮ ነዳጇን በሚፈለገው ልክ አለመላኳን ሮይተርስ ዘግቧል። የአውሮፓ ባለግዙፍ ኢኮኖሚ ባለቤት የሆኑት ጀርመን፣ ፈረንሳይ፣ ብሪታንያ፣ ቤልጅየም እና ሌሎች ሀገራት በነዳጅ እጥረት እየተፈተኑ ናቸው ተብሏል። እነዚህ ሀገራት ሩሲያ ነዳጇን እንደ ጦር መሳሪያ እየተጠቀመችበት ነው ሲሉም ሞስኮን ከሷል። ሩሲያ ለጀርመንና አካባቢው ነዳጅ ስታስተላልፍበት የኖረውን ኖርድ ስትሪም የተሰኘ ነዳጅ ማስተላለፊያም ከዛሬ ጀምሮም ለቀጣዮቹ 4 ቀናት በጥገና ምክንያት ነዳጅ መላክ እንደማይችል አስታውቃለች። ሩሲያ ለተለያዩ የአውሮፓ ሀገራት ነዳጅ መላኳን በተለያዩ ምክንያቶች እየቀነሰች ሲሆን የነዳጅ እጥረት ያጋጠማቸው የአውሮፓ ሀገራት ደግሞ ኢኮኖሚያቸው በዋጋ ግሽበት እየተጎዳ ይገኛል። በመጨረሻም በርካታ ቁጥር ያላቸው የቻይና ወታደሮች ሩሲያ ገቡ። የቻይና ጦር በሩሲያ ግዛት ውስጥ በሚካሄደው ወታደራዊ ልምምድ ላይ ለመሳተፍ በትናንትናው ዕለት ሞስኮ መድረሱ ተነግሯል። የሩሲያ መከላከያ ሚኒስቴር ትናንት በለቀቀው የቪዲዮ ምስል ላይ የቻይና ጦር ለግዙፉ ወታደራዊ ልምምድ ዝግጅት ሩሲያ መድረሱን ያሳያል። ቮስቶክ 2022 የሚል መጠሪያ የተሰጠው ወታደራዊ ልምምድ ከነገ ጀምሮም ለ7 ቀናት በሩቅ ምስራቅ ሩሲያና በጃፓን ባህር ላይ የሚካሄድ መሆኑ ተነግሯል። በዚህ ወታደራዊ ልምምድ ላይ አዘጋጇ ሩሲያን ጨምሮም ቻይና፣ ቤላሩስ፣ ታጂኪስታን፣ ህንድ፣ ሞንጎሊያና ሌሎች ሀገራት ይሳተፉበታል ተብሏል። ከሀገራቱ የተውጣጡ 50 ሺህ ወታደሮችም በልምምዱ ላይ የሚሳተፉ ሲሆን ከ5000 በላይ የተለያዩ አይነት የጦር መሳሪያዎችም ጥቅም ላይ ይውላሉ ተብሏል። ከጦር መሳሪያዎቹ መካከል 140 የጦር አውሮፕላኖች፣ 60 የጦር መርከቦች እንደሚገኙበትም የሩሲያ መከላከያ ሚኒስቴር መግለጫ ያመለክታል። ቻይና የአሁኑ የጦር ልምምድ ከወቅቱ የሩሲያና የዩክሬን ጦርነት ጋር እንደማይገናኝ መግለጿ ይታወሳል። ይህ የጋራ የጦር ልምምድ በሩሲያና ቻይና ድንበር አቅራቢያ ካባሮቭስክ በሚባል ስፍራ ላይ እንደሚካሄድ የሩሲያ መከላከያ ያወጣው መረጃ ያስረዳል። ክቡራን ተመልካቾች፣ ለሰዓቱ የያዝናቸው መረጃዎች በዚሁ አበቁ። በሌሎች መረጃዎች እስከምንመለስ በያለንበት ቸር ያሰማን። ሰላም ለሀገራችን፣ ሰላም ለዓለማችን። ኢትዮጵያችን ለዘላለም ትኑር።